አምና ነው ያው አምና ራሱ እዛ ማዶ ጀምረን እያለ በተጀመረው እንቅፋት ነው እንጂ ሁሌ ሲሰራ ነበር።
ከተጀመረ ጀምሮ አሁን ምን ለውጥ መጣ?
ለውጥ አለው። እኛ አባጎለም ላይ ተራራ ማዶ ያያችሁት ይኖራል። ከዛ አባጎለም ላይ ያንን ተራራ ሰርተን አልምተን ዛሬ ብዙ ነገር እጽዋቶች ይገኛሉ፣ የድሮ ዛፎች ማለት ነው። ከስራቸውም እንደተባለው ውሃና እንትን አግኝተን እየተጠቀምን ነው።
ለአካባቢው
አዎ፣ ለአካባቢው ህብረተሰብ ከስራቸው ውሃ እያገኘን አሁን ጥሩ ስራ ስለሆነ የዛን እንትን አይተን ነው ከዚህ ላይ ዘንድሮ ሰላሙ ሰፍኖ ለዚህ በቅተን ስራ የወጣ ነው።
አሁን አብዛኛው የሚሰራው ከአርሶ አደሮች ማሳ ላይ ነው። እና እዚህ አንጻር ምን የጠቀማችሁ ነገር አለ?
አርሶ አደሩ ማሳ ላይ አንዳንድ ቦታ ላይ ያው የተወሰነ አለው። አንዳንድ ቦታ ላይ ግን ያው እንደምታያቸው የተከበሩ አሉ። አክብረው ይዘዋቸው ጥሩ ነገር ሳር እርከን ለእርከን እየታጨዱ ማዶ የምታያቸው እርከን ለእርከን እያጨድን ታቾችን እያረስን እየተጠቀምን ነው።
አሁን እናንተ በዚህ ልማት ላይ አግኝተናችኋል። ለሌሎች ሰዎች የምታስተላልፊው መልዕክት አለ?
ለሌሎች ህዝቦች፣ ለእኛ ቀበሌ ሰዎች።
ለሌሎች ለቀበሌዎችም ለሌሎች አካባቢዎች።
አዎ፣ ጥቅም ስላለው ላስተላልፍ እፈልጋለሁ። ሰው ተፈጥሮ ሀብት መስራት ለሁላችንም ለህዝቡም ሆነ ለእንስሳቶች ጠቃሚ እንደሆነ አውቀን እኛ እየሰራን ነው እና ህዝቡ ወጥቶ እርከን ቢሰራ ለራሱ ጥቅም ነው፣ ለሳይና ሳቢያ ጥቅም እንጂ እኛ የምንሰራው ለማንም አይደል። እና ህብረተሰቡ ወጥቶ በሁሉም ሀገር እንደዚህ በንቅናቄ ወጥቶ ቢሰራ በጣም ይጠቅማል ብዬ የማስበው ነው። እንደኛም ቀበሌ በጣም ስለጠቀመን ስላየነው ነው። እና የሰላሙ ጉዳይ ይስፈንልን እንጂ እኛ ሰርተን ለማልማት ሰርተን ለመለወጥ ለራሳችን ጉሮሮና ለራሳችን ቦታ ስለሆነ መስራት ለሁሉም ቀበሌ እንደሚጠቅም ተረድቼዋለሁ።
ሰናይት ብርሃኑ እባላለሁ። የተፈጥሮ ሀብት የሚጠቅመን ለራሳችን ነው። ልማት ብንሰራ ራሳችንን የምንጠቀመው እንጂ ማንም የሚጎዳ የለም። ለእንስሳትም ቢሆን ለእኛ ለሰዎችም ቢሆን ይሄ የልማት ስራ ለሁሉም ለህብረተሰቡም ጥሩ ነው። ግን ከዚህ ሁሉ ነገር ደግሞ ሰላማችን ቢሰፍን ጥሩ ነው። ለእንስሳቶችም ቢሆን ለእኛ በጣም ጥሩ ነው። አንደኛ አፈር የመሸርሸሩ እንትን ቀንሷል፣ አይሸረሸርም። ሁለተኛ ደግሞ ለእንስሶች የመኖ እንትን ግብአት አሉ አዎ።
አግኝቷል። አሁን እናንተ ከዚህ እያለማችሁ አግኝተናችኋል። ለሌሎች አካባቢዎች እስኪ ላልተሳተፉ ሰዎች እና ለሌሎች ቀበሌዎች የምታስተላልፊው መልዕክት?
ያው ሁሉም እንደኛ እንደዚህ ተባብሮ ቢሰራ ለውጥ ያገኛል ብዬ ነው እኔ መልእክት ማስተላልፈው። ማንኛውም ህብረተሰብ ባለበት በየአካባቢው ሁሉ እንደዚህ አይነት ስራ ቢሰራ ብዙ ልማት ያገኛል፣ ለውጥም ያገኛል።
ውጤታማ እንደሆነ ነው የሚያመላክተን። ደህና ስራ እየተሰራ ነው። ህዝቡን በንቅናቄ ነው የሚሰራው። ጥቅሙም የማን እንደሆን ህዝቡ አውቆት የኛ እንደሆነ። አዎ፣ የተፈጥሮ ስራ ለማን እንደሚጠቅም ለማን እንደሚጎዳ ህዝቡ የሳይና ሳቢያ ህዝብ በጣም ለይቶ ያወቀ።
አሁን ጠቅሞናል የምትሉት ነገር አሁን በተጨባጭ ምንድን ነው?
ለምሳሌ የሚጠቅመን ነገር የአፈር ቁጠባ በሚጠበቅበት ሰዓት ብዙ ነገር አለ። አሁን የምናየው ነገሮች ላይ አሁን እዚህ አፈሩ እንዴት እንዳለ አፈሩ ቆሞልናል። እኛ ተፈጥሮ ሀብት ስንሰራ በእኛ አፈር ምን እንደሚጠቅም ቅድም አናውቅም ነበር። አሁን ግን እየጠቀመን ነው። መሬቶች እየተበሉ ውሃ እየወሰዳቸው ነው። አሁን ግን መሬቶች እንዳይበሉ በምናየው ላይ አሁን እዚህ ስንሰራ የተሰራው ቦታ ላይ ደልዳላ ነገር ነው። ያ ለምንድን ነው? እርከኑ ስለተሰራ ስለጠበቀ ይሄ ጥቅም እንዳለው አይተናል። ሁለተኛ የተፈጥሮ ደኖችን ዝናብ አጠራ ቦታ ላይ ደን ያው አሁን በዙሪያው ላይ በእርከኑ አካባቢ ብዙ ዛፎች አሉ። ብዙ ዛፎች የተፈጥሮ ዛፎች እነሱ ለደህና አየር ነገር ንጹህ አየር እየተነፈሰና ጥሩ አየር እንደሚሰጡን ያመላክተናል። እና ጥሩ ነገር እንዳለው ነው እኛ እያየን ያለን።
አሁን ይህንን ስራ ለመስራት ያጋጠማችሁ ምን ችግር አለ?
በዚህ ስራ ላይ እኛ አሁን ስንሰራ የሚያጋጥመን ነገር ስጋት አንድ ስጋት አለ። ያው የጸጥታ ጉዳይ በጣም አስቸጋሪ ነው። ለምሳሌ አሁን በአካባቢ በየቦታችን ነው ተለቃቅመን የመጣን፣ በየአካባቢው አስጠብቀን የመጣን ቦታችን፣ ቤታችን። አዎ፣ አየሌ ከመሳሪያ ሙሉ ሰው አልገባም ተዚህ ማለት ይችላል። ያን ካላደረግን ጸጥታው ትንሽ ፍርሃት አለ፣ ስጋት አለ። በጣም ስጋት ነው ያለ። አሁን ይህ ህዝብ ሙሉ በሙሉ ቢገባ ጸጥታ የሚያደርስ ነበር፣ ግን ግማሹ ቤት ቦታ ላይ ጠብቋል ችግር እንዳለ እና የጸጥታው ነገር ትንሽ አስጊና አስፈሪ ስለሆነ ይህን
ከመንግስት አሁን ምን ይጠበቃል ብለው ያስባሉ? ከሰላም አንጻር
ያው ድጋፍ፣ ለምሳሌ የጸጥታን እንትን ድጋፍ ካገኘን ሁሉም እኮ ሰላም ነው የሚፈልግ አይደል? አዎ፣ ሰላም ስለሚፈልግ ከመንግስት ድጋፍ ይፈልጋል። ለምሳሌ አሁን ባለየ ካለ ባለየ እንዲልልን እየፈለግን ነው። ባለየ ከዛም ከዚህም የሚዋጣ ባለየ አለ።
ያን ባለጌ ባለጌ ብሎ ይይዝልን ወደ ህግ አቅርቦ እንዲቀጣልን እንፈልጋለን። ይሄ እኛ ልናቆመው አልቻልንም። ለምን ከኛም ከዚያም ከዚህም ባለጌ ተፈጥሮብን አቁም ብንለው ያቆማል። መንግስት እጁ እንዲያስገባልን ብለን እናስብ።
እሺ፣ እናመሰግናለን።
የተፈጥሮ ስራ በጣም ገንቢና ጠቃሚ ነው። አፈሩን ይቆጥብልናል። ደኖችን በሃይማኖታቸው እንዲኖሩ ያደርግልናል። የደኖችን ስብዕና ይጠብቃል። እርከኑ ሲጠበቅ አፈሩ ደለሉን ይጠብቅልናል። ደለሉ እህሉ እንዲለማ ያደርግልናል። በጣም እንደሚጠቅም ስለተረዳ ነው ከልባችን አስበን ነው የምንሰራ። አሁን ህዝቡ ስለ እርከን ከጠየቃችሁት አንድ ባንድ ጨርሶ የገባው ስለሆነ የልቡን የአንጀቱን ነው የሚሰራ። መንግስት እንደ መንግስትነቱ ደግሞ የሰላሙን ጉዳይ እንደ መንግስትነቱ ሰላሙን ቢያስከብርልን እኛ ለልማቱ ዝግጁ እንደሆነ ዝግጁ ነው።
እስኪ አሁን በዚህ ላልተገኙ ሰዎች የምታስተላልፈው መልእክት አለ?
በዚህ ያልተገኙ ቤት ጠብቀው ሊሆን ይችላል። መቼም የተለያየ ሀሳብ ሊኖር ስለሚችል መንደሩን እየጠበቁልን ሊሆን ይችላል። እንደዝም ብለው የቀሩ ካሉ ደግሞ ልማቱ መቅረቱ ጎጅ መሆኑን ተረድተው ነገ ነድመው ሂሳቡን እንዲያሳኩ እንዲሰሩ አደራ ማለት እፈልጋለሁ።
በጣም
ይኸው በድሮ ጀምሮ እኛ ተፈጥሮ ሀብት ስራ አዲሳችን አይደለም። ለእኛ ለሳይና ሳቢያ ተፈጥሮ ሀብት ክብር ጸጋው እንደሆነ ያውቃል፣ ህዝቡም ያውቃል። በተጋባነው ቃል ሂደን ስብሰባ ከሰበሰብነ ያንን ጨረስነ። በ21 በዚህን ቀን በ25 እንጀምር ተብለን ቃል ከተጋባነ በኋላ ሁሉም በቃሉ በገባው መሰረት በሙሉ መጥቶ ወደዚህ ተፈጥሮ ሀብት ስራ ይገኛል። እዛ ተፈጥሮ ሀብት ስራ ማለት የተሸረሸሩ፣ የተጎዱ፣ የተጋጋጡ መሬቶች አፈሩን ወደ ሜዳነት መቀየር፣ እህሉ ለምነቱ እየጨመረልን ያለው እየጨመረን ስላለ ውሃም እንደዚህ በተመሳሳይ ውሃም በጣም እንትን ካሉት ቦታ ላይ ተፈጥሮ ሀብት ደኖችን ባስከበርን ቁጥር ውሃም እየፈለቀልን ነው። እና ተፈጥሮ ሀብት ስራ ህይወታችንም እንትናችንም ስለሆነ ያው የህይወት ልብሳችን ስለሆነ ተፈጥሮ ሀብት ስራ መቼውንም ጊዜ በእኛ በሳይና ሳቢያ አያቆምም። ተፈጥሮ ሀብት ስራ ይቀጥላል።
አሁን መቼ ጀምራችሁ እስከ መቼ ነው የምትሰሩ? የህብረተሰቡ ተሳትፎስ ምን ይመስላል?
የህዝቡ በጣም በንቅናቄ አሁንም ይወጣል፣ ገናም አለ የሚወጣ አለ። አሁን በ25 ነው ጀምረን ያለ፣ ለ15 ቀን ነው ፕሮግራማችን። በበሬ በእንትን አድርገን ለ15 ቀን ፕሮግራሙን እስከ 15 ቀን እስከ መጋቢት 15 ቀን ስራችን እንቀጥል።
አሁን ስራችሁን በአግባቡ ለመቀጠል እንደውም ያጋጥማል የምትሉት ችግር ምን አለ?
ያው እኛ ትንሽ በጸጥታ በኩል ያው ግማሹ ሰው አሁን ከኋላ ነው ያለ። ይኸው ታጣቂ ምኑ ምኑ ሁላ ከጎናችን ያለው ትንሽ የሰላም ጉዳይ ወይ ጎረቤት ቀበሌዎች ስለሚራበሹ መንግስት ክትትል የሚያደርግልን ይህን የሰላም ጉዳይ ባለጌም ባለጌ ነው እንዲልልን እንፈልጋለን። እኛ ባለጌ በዛም በዚህኛውም በኩል ያለውን ባለጌ ባለጌ ነው ብሎ በህግ ተጠያቂነት እንዲያደርግልን የህግ የበላይነት እንዲከበርልን እኛ በመንግስት ውስጥ እንጠይቃለን።
እሺ።
አመት በጎንደር ዙሪያ ባሉ በ11 የገጠር ቀበሌዎች የተፈጥሮ ሀብት ልማት ስራ ለመስራት በከተማ ደረጃ ያለውን ንቅናቄ ጨርሰን አሁን ወደ ተግባር ምዕራፍ የገባንበት ሁኔታ ነው ያለው። በዚህ መሰረት አጠቃላይ በዚህ የተፈጥሮ ሀብት ስራ ከ6000 ወደ 6800 የሚጠጋ የህብረተሰብ ክፍል በ11ዱም የገጠር ቀበሌ ይሳተፋሉ ብለን እናስባለን። አሁን እስካሁን ባለን መረጃ ወደ ሶስት ያህል ቀበሌዎች ወደ ልማቱ የገቡበት ሁኔታ ነው ያለው። ከሚቀጥለው ሰኞ ጀምሮ ደግሞ ሁሉም ተፋሰሶች ወይም ደግሞ ሁሉም ቀበሌዎች ደግሞ ወደ ልማት ይገባሉ ብለን እናስባለን። በአጠቃላይ በዚህ አመት ወደ 15 16 ያህል ተፋሰሶች ላይ ነው የተፈጥሮ ሀብት ልማት እንሰራለን ብለን ያሰብነው። በዚህም በአጠቃላይ ወደ 400 ሄክታር የሚሆን የማሳ ላይ እርከን እንሰራለን ብለን ነው በእቅድ የያዝነው። ወደ 130 የሚሆን ደግሞ የጋራ ላይ እርከን እንሰራለን ብለን ነው። ሌሎች ትሬንችም ሌሎች የሚሰሩ የተፈጥሮ ሀብት ልማት ስራዎችም በዛው አብረን አያይዘን የምንሰራቸው ነው የሚሆነው እና በአጠቃላይ በድምር ተወስዶ ሲታይ ወደ 530 ሄክታር ያህል በ11ዱ የገጠር ቀበሌዎች እንሰራለን ብለን ነው እንቅስቃሴ አድርገን በተግባርም ምዕራፍ እየተንቀሳቀስን ያለ ነው። እንግዲህ ዛሬ በዋነኛነት የመጣንባት ቀበሌ ሳይና ሳቢያ ቀበሌ ናት። በመጀመሪያው ዙር ላይ ነው የጀመረችው። እቺ ቀበሌ ድሮንም ቢሆን በተፈጥሮ ሀብት ልማት ስራ ግንባር ቀደም ቀበሌ ናት። አሁንም በዚህ ዓመትም ቢሆን በተሻለ ደረጃ ነው እየጀመሩ ያሉት። ጥሩ ነው ብሎ መውሰድ ይቻላል።
የተፈጥሮ ሀብት ግን እንደ ከተማ አስተዳደሩ አሁን መጣ የምንለው ለውጥ ምንድን ነው?
በተፈጥሮ ሀብት የለፋነውን የሰራነውን ያህል ለውጥ አምጥተናል ብለን ልንወስድ አንችልም። ይሄ እነዚህ በርካታ ችግሮች አሉ። ግን አሁን ከቢያንስ ቢያንስ በሰራንባቸው የተፈጥሮ ሀብት ልማት ስራዎች ለወጣቶቹ የስራ እድል የፈጠርንባቸው ተፋሰሶች አሉ። በተጨማሪ ደግሞ የ ground water ወይም ደግሞ የከርሰ ምድር ውሃ የጨመረበት ሁኔታ ነው ያለው። ተራሮቹን ስንሰራ ታች ላይ የመስኖ ልማትን እያስፋፋን ያለንበት ሁኔታ ነው ያለውና ከዚህ አኳያ ጥሩ ተሞክሮ ሊሆኑ የሚችሉ ስራዎች እየሰራ ነው ብሎ መውሰድ ይቻላል። ግን አጠቃላይ ከ2003 ዓመተ ምህረት ጀምረን ነው እንግዲህ እስካሁን ድረስ የተፈጥሮ ሀብት ልማት እየሰራን ያለ ነው። So ከሰራነውና ካወጣነው ጉልበት አንጻር ስታየው እያየን ያለነው እንትን በሚፈለገው ደረጃ ላይ ነው ብሎ ግን መውሰድ አይቻልም። ያው በርካታ ችግሮች ቢኖሩም ማለት ነው።
አሁን ቀጣይ አሁን እንግዲህ ህብረተሰቡ ምን ማድረግ አለበት?
እንግዲህ ቀጣይ ተፈጥሮ ሀብት ልማት ስራ የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ነው። ምርትና ምርታማነትን የመጨመር ያለመጨመር ጉዳይ ነው ማለት ነው። እንግዲህ በዚህ አመት ከባለፉት አመታት ለየት የሚያደርገው ከ15 እስከ 20 ቀን ያህል በንቅናቄ የምንሰራው የተፈጥሮ ሀብት ልማት ስራ አለ በህብረተሰብ። ከዚያ በኋላ ደግሞ የተፈጥሮ ሀብት ልማት ስራ በዚህ አመት አመቱን ሙሉ የሚሰራ ተግባር ነው የሚሆነው። አመቱን ሙሉ የሚሰራ ተግባር ነው ስንል ምን ማለታችን ነው? ይሄ ንቅናቄው መድረክ ካለቀ በኋላ እያንዳንዱ አርሶ አደር በማሳው ላይ ሄደ የራሱን ማሳ የአፈርና ውሃ እቀባ ስራዎችን የሚሰራበትን አቅጣጫ አስቀምጠን ነው እየተንቀሳቀስን ያለ ነው። ስለዚህ ህብረተሰቡ አሁንም ቢሆን በንቅናቄ ደረጃ የምናካሄደውንም በማሳ ደረጃ ወይም ደግሞ በአርሶ አደር ወይም ደግሞ በቡድን ደረጃ በምናካሄደው የተፈጥሮ ሀብት ልማት ስራ የነቃ ተሳትፎ ማድረግ ይጠበቅበታል ማለት ነው። አሁንም እያየን ያለነው ያንን ነው።